በእንግሊዝ ፕሪሚየር ሊግ ትላንት የተደረገውን የአስቶን ቪላና ማንቸስተር ዩናይትድ ጨዋታን በሰፊው እንመለከታለን። ትላንት በቪላ ፓርክ አስቶን ቪላ ከማንቸስተር ዩናይትድ ጨዋታቸውን በአቻ ውጤት አጠናቀዋል። ከዚህ ጨዋታ በፊት በርከት ያሉ አስተያየቶች ሲሰጡ ነበረ። እርግጥ ከጨዋታውም በኋላ ልዩ ትኩረትና ባለአስተያየት ኤሪክ ቴንሃግና ቡድናቸው ማንቸስተር ዩናይትድ ሆኗል።
ትናንትና የመጨረሻ ፊሽካው ከተጠናቀቀ በኋላ ኤሪክ ቴንሃግ ልክ 3-0 እንዳሸነፈ አይነት ስሜት ነበር የነበረው። ማለት ከነበረበት አይነት ጭንቀት፣ ከሚያሳልፉት ሳምንታት፣ መጥፎ ሳምንታት ጋር በተገናኘ እውነት ለመናገር የትናንትናው የቪላ ፓርክ ጨዋታ፣ ባየር ሙኒክን ያሸነፈው ቪላ፣ በቪላ ፓርክ 2-0 የሚመራ፣ 2-1 የሚመራ እንዴት አይነት ፋታ የሚነሳ ክለብ ነው የኡናይ ኤምሬ ቡድን። እና ትናንትና ግብ ሳይቆጠርባቸው በዛ መንገድ 0-0 መለያየታቸው ከድልም በላይ ሊቆጥረው ይችላል አሰልጣኝ ኤሪክ ቴንሃግ። እና የመጨረሻ ደስታው የነበረው የአሸናፊነት ሳቅ ነበር ሲስቅ የነበረው። ግን ማንቸስተር ዩናይትድ በዘመኑ ሶስት መጥፎ፣ በሰባት የፕሪሚየር ሊግ ጨዋታዎች ሶስት መጥፎ ውጤቶችን አስመዝግበዋል። አንደኛው 2019-20 ላይ የተመዘገበ 9 ነጥቦችን ያስመዘገበበት ነው። ሁለተኛው ባለፈው አመት የተመዘገበው 9 ነጥብ ነው። ከዚያ ደግሞ ዘንድሮ 8 ነጥብ ከሰባት ጨዋታዎች የተመዘገበበት ነው። ያ ማለት ማንቸስተር ዩናይትድ በታሪኩ ካስመዘገባቸው መጥፎ ውጤቶች መካከል፣ ጅማሮች መካከል ሁለቱ በዚህ አሰልጣኝ ስር የተመዘገቡ ናቸው። እና እንደ ዩናይትድ ላለ ቡድን እንደዚህ ያለው ውጤት ሊያስደስት የሚችል አይደለም። ሜዳ ላይ ያሉት የተጫዋቾች እንቅስቃሴ ብዙም የተለየ ነገር አትመለከችበትም። ስታዲዮ ዶ ድራጋኦ ላይ ባለፈው በሳምንቱ አጋማሽ ላይ 2-0 እየመራ ቆይቶ 3-3 የሚለያይ ቡድን ነው ማንቸስተር ዩናይትድ። የማጥቃትም የመከላከልም ምንም አይነት ፍላጎት የሌለው የተጫዋቾች ስብስብ ብቻ የሆነበትን ሂደት ተመልክተናል ለማንቸስተር ዩናይትድ። እና ከነበረባቸው ጫና አንጻር የትናንትናው ያቻ ውጤት እና አስቶን ቪላ ካለው ወቅታዊ ከፍታ በመነሳት ለማንቸስተር ዩናይትድ እንደ ጥሩ ውጤት ነው ሊወራ የሚችለው። ግን ለአሰልጣኝ ኤሪክ ቴንሃግ ሁለት የመጨረሻ እድሎች ተብሎ ነበር። በተለይ የ international break በዚህ ሳምንት በመኖሩ የፖርቶው ጨዋታና የኛው የቪላ ፓርኩ ጨዋታ በትልቁ ይጠበቅ ነበር እና አለመሸነፋቸው ትልቁ ነገር ነው። እና ቴንሃግ ሁሌም ማምለጫ አያጣም። አራት ጨዋታዎች ላይ ግብ አልተቆጠረብንም እና ይሄ ያለን organization በጣም አስደናቂ ነበር ብሏል። ትናንትና ጥሩ እንደነበረ ከጨዋታው በኋላም ተናግሯል። ግን የአሰልጣኙና የማንቸስተር ዩናይትድ ቆይታ የበለጠ አሳሳቢ ጊዜ ላይ እያለፈ ይመስለኛል። አሁንም ከጊዜ ወደ ጊዜ እየጨመረ ነው። አንደኛው ምናልባት ቴንሃግ ይነሳበታል ብለን የምናስብባቸው ምክንያቶች ተጫዋቾች ጉዳት ላይ ነበሩ። አሁን ከጉዳት እየተመለሱ ነው። አንዳንዶቹ ጨዋታዎች ልክ አንድ ጨዋታ ካደረጉ በኋላ መልሰው የሚጎዱበትን አጋጣሚ ተመልክተናል። ትናንት ሃሪ ማጓየር በቋሚ አሰላለፍ ውስጥ ገብቷል። ግን የመጀመሪያው አጋማሽ ላይ ያንን ጉዳት አስተናግዶ ወጥቷል። ራስመስ ሆይሉንድ ትናንትና ነው ለመጀመሪያ ጊዜ በቋሚ አሰላለፍ ውስጥ በፕሪሚየር ሊጉ የገባው። የተለየ ተጽዕኖ መፍጠር ሳይችል ወጥቷል። ጆሹዋ ዝርኪዚ በጣም ቸልተኛ ተጫዋች፣ በአውሮፓ ታላላቅ ሊጎች ለሆላንድ ብሔራዊ ቡድን ጥሪ የተደረገለት ተጫዋች ነው። ግን ያንን ስሙን በፍጹም የማይመጥን እንቅስቃሴን ሜዳ ላይ ተመልክተንበታል። ሜሰን ማውንት ባለፈው ተጎድቶ እንደነበር ታስታውሻለሽ። ሉክ ሾ በድጋሚ ተጎድቷል። ኑሳይር ማዝራዊ ትናንትና ተቀይሮ የወጣበት ምክንያት አልሰማውም። ምናልባት ያነበብሽው ነገር ካለ አላቅም። ምክንያቱም ልጁ ወቅታዊ ባለው ብቃት በጣም ጥሩ የሚባል ተጫዋች ነው እና የእሱ ነገር የተሰማም ጉዳትም ካለ አላቅም። ደግሞ እንደተለመደው የአሰልጣኝ ኤሪክ ቴንሃግ
ያልተጠበቁ ውሳኔዎች መረጃ ወጥቷል ክለቡ ላይ።
ጉዳት ካልሆነ ምናልባት ማዝራዊን የሚቀይርበት እድል አይኖርም። በዚያ ላይ ደግሞ ሊንደሎፍ center back ላይ የሚጫወት ተጫዋች ነው የተጠቀመውና እነዚህ ተጫዋቾች በድጋሚ መጎዳታቸው ደግሞ የበለጠ ዩናይትድ ቤት አሳሳቢነቱን ስጋቱን የሚጨምረው ይመስለኛል።
የማንቸስተር ዩናይትድ የትላንትና ውጤት የደስታ ምንጭ የሚሆነው አንደኛ ከቶትናሙ ሽንፈትና እንዲሁም ደግሞ በኤሮፓ ሊግ እየመራ 3-3 ከተለያየበት ጨዋታ በኋላ የሆነ በመሆኑና እንዲሁም ደግሞ አስቶን ቪላ ቪላ ፓርክ ላይ እንደገና የኡናይ ኤምሪ ቡድን ወቅታዊ አቋም በጣም ድንቅ ነው። ጥሩ የሚባል ቡድን ነው። ከዛ ባሻገር ምህረት የሌላቸው የፊት መስመር ተሰላፊዎችንም ያካተተ ቡድን ነው። እንደነ ኦሊ ዋትኪንስ የመሳሰሉ ተጫዋቾችን የያዘ ቡድን በሜዳው ሲጫወት ምን አይነት ነገርን ይዞ ሊመጣ ይችላል የሚለውንም ከታሰበ የብዙዎቻችን ግምት ከጨዋታው በፊት የሚሆነው ማንቸስተር ዩናይትድ በአስቶን ቪላ እንደሚሸነፍ ነው የብዙዎች ግምት። ለምን? አንደኛ ነገር ወቅታዊ አቋማቸው ልዩነቱ በጣም ሰፊ ነው። ሁለተኛው ነገር ሰሞኑን ራሱ ማንቸስተርም እያስተናገደ ከነበረው ሂደት መንገድ አንጻር ይሄንን መገመት ከባድ አይሆንም እና የደስታቸው ምንጭ ያ ነው ብዬ አስባለሁ። ከዛ ባሻገር ግን አሁንም ቡድኑ ትክክለኛ 11ዱ ተጫዋች የማን ነው የማንቸስተር ዩናይትድ የሚለውም ነገር በጣም አሳሳቢ ነው ብዬ አምናለሁኝ በግሌ። በተለይ የአማካይ ተከላካይ ስፍራ ላይ ያሉ ተጫዋቾች በጣም እንዲቀያየሩ ይደረጋል። እንደውም በአንጻራዊነት ትንሽ በመጠኑ እንደው ጉዳት ሲመጣ የመቀያየር ነገር ካልሆነ በስተቀር በአንጻራዊነት የተከላካይ መስመሩ ላይ ቶሎ ቶሎ የሚደረጉ ምክንያታዊ ያልሆኑ ለውጦች ያን ያህል የሉም።
ምናልባት
ትናንትና ነው ሀሪ ማጓየርን እና ጆኒ ኢቫንስን በድጋሚ እንትን ያሉት። ምክንያቱም ያለፈው ጨዋታ ላይም ሀሪ ማጓየርም ተቀይሮ ገብቶ ጎል አግብቷል። እንዲህ አይነት ቅይሮችን የመድፈር ነገር አለ። ከዛ ባሻገር ግን የአማካይ ተከላካይ ስፍራ ላይ ራሱ ምናልባት እየተሞከረ ያለ ጥምረት አለ ብለህ ደግሞ እንድታስብ ያደርግህና መልሶ ደግሞ ግራ አጋቢ የሆኑ ነገሮችን ታያለህ። ማኑኤል ኡጋርቴን ከማይኖ ጋር ለማጣመር የሞከሩበት የቶትናሙ ጨዋታ አለ። ከዛ በኋላ ደግሞ ከዛ በፊት ከክሪስታል ፓላስ ጋር 0-0 በተለያዩበት ጨዋታ ኤሪክሰንን ከማይኖ ጋር፣ እንደገና ደግሞ ከዛም አስቀድሞ የነበረ ጨዋታ ላይ ማይኖን እና ኤሪክሰንን ቦታ አቀያይረው ቀደም ሲል በቀኝና በግራ የነበረውን በግራና በቀኝ በማድረግ የሚሞክሩበትም አግባብ አለ። እንግዲህ አምና ከቡድኑ ጋር የነበሩ አሰልጣኝ እንደመሆናቸው፣ ክረምት ላይ ደግሞ በርከት ያሉ የተጫዋቾች ዝውውሮችን ካረጉ ክለቦች መካከል እንደመሆናቸው በዚህ ደረጃ best 11 ወይም የመጀመሪያ 11 አሰላለፍን ለመለየት በዚህ ደረጃ መሄድ በእርግጥ የሚሰጡት ምክንያት ማፈራርቄ መጠቀም አለብኝ ነው። ለምሳሌ የቶትናሙም ጨዋታ ላይ እንዲሁም የዩሮፓ ሊጉ ጨዋታ ላይ በተለይ ደግሞ የማርከስ ራሽፎርድ በዛ ጨዋታ ተቀይሮ መውጣት በጣም ለብዙ ሰው ጥያቄ ነበር። ያን ጥያቄ ኤሪክ ቴን ሃግ የመለሱበት መንገድ ማፈራረቅ ስላለብኝ ነው የሚለው። አሁን እኔ የአሰልጣኙ ሌሎች የዚህ የእውቀት እና መሰል ነገሮች ላይ ተዳፍሬ ሀሳብ መስጠት አልፈልግም። ግን የሚሰጧቸው አስተያየቶች ግን ቡድኑ ላይ በድጋሚ ጫና የሚፈጥሩ ሆነው ግን አግኝቻቸዋለሁ። ለምሳሌ አንዳንድ አስተያየቶች ይሄ ነገር እንዴት ነው ብለህ እውነታን እንድትመረምር የሚያደርግ ነው። ለምሳሌ እንደ አጠቃላይ አራት ጨዋታ ላይ ጎል አልተቆጠረብንም የሚለውን ነው ኤሪክ ቴን ሃግ ያነሱት አይደለ? እንደ አጠቃላይ የምታየው ነጥብ ከዛ በተቃራኒው ነው። ከዛ ባለፈ ደግሞ ራሱ ማንቸስተር ዩናይትድ የተቆጠረበት ጎል ብዛት 8 ነው። ማስቆጠር የቻለው 5 ነው። 3 የግብ ዕዳ ያለበት ክለብ ነው እና 3 የግብ ዕዳ ያለበት፣ ከዛ ደግሞ 8 ጎል የተቆጠረበት ሊቨርፑል፣ እንግዲህ ከላይ ያለው እንደው በፕሪሚየር ሊጉ አናት ላይ የተቀመጠው ሊቨርፑል 2 ጎል ነው የተቆጠረበት። ከዛ ውጪ ከፍተኛ ጎል የተቆጠረበት ብራይተን ነው። ብራይተን 10 ጎል ነው የተቆጠረበት 13 አስቆጥሮ። እና ከዛ በመቀጠል የተቀመጡት እንደነ ብሬንትፎርድ አለ፣ ለምሳሌ ብሬንትፎርድም አለ 13 ጎል። ከዛ ባሻገር እታች ላይ ያሉት ናቸው። ከወገብ በላይ ያሉትን ስንመለከት ግን በጣም ከፍተኛው ቁጥር 10፣ 11፣ 13፣ 6፣ 8 እያለ ይቀጥላል እና ከፍ ያለ ጎል ከተቆጠረባቸው ክለቦች መካከል የሚገኘው ክለብህን ይዘህ አራት ጨዋታ ላይ ጎል አልተቆጠረብንም ብለህ አስተያየት መስጠት በጣም አስቸጋሪ ነው። ከዛ ባሻገር ደግሞ ከፖርቶ ጋር ስትመራ የነበረ ክለብ በዛ መልኩ አቻ መለያየት እንደው ስለ clean sheet ለማውራት ምን አይነት ሞራል እንደሚሰጥ አላውቅም። እና አንዳንዴ የሚሰጡ አስተያየቶች ሌሎች ሰዎች ተጨማሪ እውነታዎችን፣ ተጨማሪ ጉዳዮችን ኧረ ይሄ ነገር እንዴት ነው የሚል ነገርን የበለጠ እንዲቆፍሩና እንዲያወጡ ያደርጋቸዋል።
አምስት ግቦችን፣ ዝቅተኛውን ግብ በፕሪሚየር ሊጉ ያስቆጠረው ማንቸስተር ዩናይትድ ነው። ከዛ ክሪስታል ፓላስ አምስት አምስት ግቦችን ዝቅተኛ ያስቆጠሩት። በነገራችን ላይ በፕሪሚየር ሊጉ ኦልትራፎርድ ላይ አንድ ግብ ብቻ ነው ያስቆጠረው። የጆሹዋ ዝርክዚ የመጀመሪያ ሳምንት ፉልሃም ላይ የተቆጠረች ግብ ነች። ከዚያ በኋላ ያስቆጠረ ግብ የለም፣ ተጫዋች የለም ኦልትራፎርድ ላይ። ባለፈው ሳምንት ስናነሳም እንደነበረው እንደተመለከትነው ሊቨርፑል ሶስት አግብቶበታል፣ ቶተንሃም ሶስት አግብቷል። ዩናይትድ ግን በሜዳው አንድ ግብ ብቻ ነው ያስቆጠረው። ከዚያ ባሻገር በፕሪሚየር ሊጉ ከአንድ ግብ በላይ ግብ ያስቆጠረ ተጫዋች ማንቸስተር ዩናይትድ የለውም። መከላከሉም ላይ ቅድም እንዳልሽው የአማካይ ክፍሉ ላይ ሙከራ ላይ ነው ያለው። የኡጋርቴና የኮቢ ሜይኑን መሀል ሜዳ ላይ የማጣመር እቅድ እንዳለው ቀድሞ ማኑኤል ኡጋርቴ ከፒኤስጂ ሲፈርም ግልጽ ነገር ነበረ። ካዝሚሮን ለመተካት ነው። ከዚያ ኤሪክሰን ሰሞነኛ አቋሙ ጥሩ ነበረ። ትዌንቴ ላይ በነበረ ጨዋታ ግብ አስቆጠረ። ከዚያ በኋላ ደግሞ መልሰው የሜኑንና የኡጋርቴን ጥምረት ለማምጣት ሞከሩ፣ ግን የተለየ ነገር አልተፈጠረም ነበር። የማጥቃት እንቅስቃሴውንም መግታት የሚችል አይነት ሁኔታ ላይ አልነበሩም። ከዚያ ውጭ ጫና ውስጥ ገብተዋል አብዛኞቹ ተጫዋቾች። ትላንትና እንደተመለከትሽው በመጀመሪያው አጋማሽ ነው ኮቢ ሜይኑም ኤሪክሰንም ቢጫ ካርድ የተመለከቱት። ብሩኖ ፈርናንዴዝ በተከታታይ ሁለት ጨዋታዎች ላይ ቀይ ካርድ የተመለከተ ተጫዋች ነው። ማርከስ ራሽፎርድ እነዛን ሙከራዎች ካደረገ በኋላ በተከታታይ ተመሳሳይ ቦታ ላይ በሆኑ ደቂቃዎች ልዩነት ሁለት ጥፋቶችን የሰራበትን እንቅስቃሴ ተመልከችው። ዩናይትድ እያንዳንዱ ተጫዋች ጫና ውስጥ መሆናቸውን እና ብዙም ጥንቃቄ ሳይወስዱ ጨዋታዎችን እንደሚያደርጉ በደንብ የሚያሳይ ነገር አለ እና የበለጠ risk ነው። አማካይ ተከላካይ ላይ ሆነሽ ገና በመጀመሪያው አጋማሽ ሁለቱም ቢጫ ካርድ ከተመለከቱ ዩናይትድ ባለበት ሰሞነኛ ሁኔታ ላይ ተጨማሪ ካርዶች የሚመዘዝባቸው እንደሚችል ትገምቻለሽ እና በድፍረት ነው ተጫዋቾቹን ሁለቱንም ተጫዋቾች ያስቀጥሏቸው። አንዳንዴ አስገዳጅ ጥፋቶችን ለመስራት እንኳን የማይሰሩበትን አጋጣሚ ይፈጠራል እና ቴንሃግ የሙከራ ጊዜ ነው። 3 አመት ግን ማንቸስተር ዩናይትድ ላይ የሚሞከርበት ክለብ አይመስለኝም። እኔ አሁንም ገና እየሰራን ነው፣ ቡድን እየገነባን ነው ነው የሚለው አሰልጣኙ። ዩናይትድ ከዚህ በላይ እንደሚፈልግ ትናንትና የቦርዱ አመራሮች እነ ዳን አሽወርዝ፣ ራሳቸው ሰር ጂም ራትክሊፍ፣ እነ ኦማር ቤራዳ ዋና ስራ አስፈጻሚው ሰር አሌክስ ፈርጉሰን ነበሩ እና ባለፈው ሳምንት እንዳውም ሰር ራትክሊፍ አንድ ቃለ መጠይቅ ነበራቸው። እኔ ኤሪክ ቴንሃግን እወደዋለሁ፣ በጣም ጥሩ አሰልጣኝ ነው፣ ግን የመጨረሻው ውሳኔ እኔ ላይ አይደለም የሚያርፈው፣ አመራሮቹ አሉ፣ እነሱ የሚሰጡት ውሳኔ ነው የሚጠበቀው፣ እነሱ ናቸው የሚያደርጉት ብለው አስተያየታቸውን ሰጥተዋል። ግን ደግሞ አንድ ማወቅ ያለብን ነገር እነዚህ ሰዎችም ገና ለማንቸስተር ዩናይትድ አዲስ ናቸው። ሐምሌ ላይ፣ ነሐሴ፣ ሰኔ ላይ ምናምን የመጡ ናቸው። ማንቸስተር ዩናይትድን የተሻለ ቅርጽ ለማስያዝ የመጡ ግን ደግሞ ቅርጹን ፍለጋ ላይ ያሉ ሰዎች ናቸው። ለዛም ነው ቴንሃግ ሁላችንም ተመሳሳይ ጀልባ ላይ ነን፣ ተመሳሳይ ገጽ ላይ ነን የሚለው ተደጋጋሚ ሀሳቦችን የሚያነሳው ለዚህ ነው። እንደውም የተሻለ experience ያለው ኤሪክ ቴንሃግ ነው። ኤሪክ ቴንሃግ ቢሰናበት ደግሞ ወደ 17 ሚሊዮን ፓውንድ ማንቸስተር ዩናይትድ ካሳ ይከፍላል። ያ ማለት ደግሞ ማንቸስተር ዩናይትድ ከዚህ ከገንዘብ ጋር በተገናኘ ብዙ ሰራተኞችን ቀንሰዋል ከመጡ በኋላ እና ያንን ሰራተኞችን የቀነሱትን ክፍያ 50% የሚሆነውን ኤሪክ ቴንሃግ መውሰድ ይችላል ማለት ነው። ስለዚህ ለፋይናንስ ብለሽ ሰራተኞችን መቀነስሽ ለማንቸስተር ዩናይትድ ያን ያክል ትርጉም አይኖረውም ማለት ነው የሚል ሀሳብ እንዲነሳ አድርጓል። ግን ደግሞ እንደ ማንቸስተር ዩናይትድ ላለ የገንዘብ አሳሳቢነት ያን ያክል እንደ ሌሎች ክለብ ላልሆነበት ቡድን 17 ሚሊዮን ፓውንድ ከፍላለሁ ብሎ የኤሪክ ቴንሃግን እድል በማስፋት ክለቡን በዚህ ልክ ከተወዳዳሪዎቹ ውጪ የማድረግ ረዘም ያለ እቅድ ይኖራቸዋል የሚል ሀሳብ የለኝም።
ከዚህ ጋር ግን በተገናኘ አብሮ የሚነሳው ነገር በተለይ ከውል አሰጣጥ ጊዜና ዘመን ጋር በተገናኘ ያለፉትን 11 ዓመታት ክለቡ በምን መንገድ ነበር ያለፈው? ለምሳሌ አሰልጣኞች በሚመጡበት ጊዜና እንዲቆዩ የሚወሰንበት ጊዜ መሀል ያለው መተላለፍም ቡድኑ በተረጋጋ መልኩ የቡድን ግንባታን ወይም የቡድን ሂደትን እንዳይከተልም አንዱ አስተዋጽኦ እንዳደረገ መናገር ይቻላል። ለምሳሌ ያህል የኦሌ ጉናር ሶልሻየር ውል የተራዘመበት ጊዜ ላይ ወቅቱ ገና ነበረ። ካስታወስክ የኦሊ ጉናር ሶልሻየር ውሉም ገና አልተጠናቀቀም፣ ገናም ጊዜ ነበረው። ከዛ ወዲያው ነበረ የውል ማራዘሚያ እንዲሰጠው የተደረገው። ከዛ ባልተረጋጋ ሁኔታ ደግሞ ሶልሻየር ስንብቱ በዛው ደረጃ እንዲፈጥን ሆኗል። አሁን ጥያቄው የሚሆነው ማንቸስተር ዩናይትድ ኤሪክ ቴንሃግን የሚያሰናብት ከሆነ በዚህ ጊዜ ሊቀጥር የሚችለው አሰልጣኝ ማንን ነው? ከዛ ባሻገር ደግሞ አምጥቶ ምን አይነት የቡድን ግንባታን ልናይ እንችላለን የሚለውም ነገር አንዱ ጥያቄ ነው። አሁን ባለው የቡድኑ ስብስብ ውስጥ 90% የሚሆኑት ተጫዋቾች በኤሪክ ቴንሃግ ስር ያሉ ናቸው ወይም በኤሪክ ቴንሃግ የመጡ ናቸው አይደለ? የመጀመሪያውንም አሰላለፍ ብንመለከት አብዛኞቹ ተጫዋቾች ከኤሪክ ቴንሃግ 2022 ላይ መምጣት በኋላ ወደ ክለቡ ዋና አሰላለፍ ውስጥ በደንብ የገቡ ናቸው። በጣት የሚቆጠሩትን ነው ማንሳት የምንችለው። በእንደዚህ አይነት መልኩ ደግሞ እሳቸው በተደጋጋሚ የሚያነሱት ነገር አለ። ከክለቡ ኃላፊዎች ጋር የተነጋገርኩት ፕሮጀክት አለ ነው የሚሉት። ፕሮጀክት መሀል ግን እድገት እንዴት ነው የሚለካው?
ፍንጮች አሉ ወይ? አሁን ማንቸስተር ዩናይትድ በቀደመ ዝናው በቀደመ ስሙ ከሆነ ስለ ዋንጫ የሚታሰብበት ጊዜ ነው የነበረው፣ ምንም ጥያቄ የለውም። ልክ ደግሞ ወይ እንደነ የርገን ክሎፕ ከሙሉ ቡድን ጋር አሰልጣኝ በሚሄድበት ሰዓትና እንደ አርኔ ስሎት አይነት አሰልጣኝ መጥቶ ባሉት ልጆች ምን አይነት ቡድን መስራት አለብኝ በሚል ከኃላፊዎቹ ጋር በሚኖረው ስምምነት ወደ ስራ የሚገባ ከሆነና እንዳሁን እንግዲህ ሊቨርፑል እየተጓዘ እንዳለው ውጤቶች የሚቀኑ ከሆነ ደግሞ የመጣህበት ጊዜ ከግንዛቤ ውስጥም አይገባም። አሁን የአረን ስሎቱን ሊቨርፑል አብዛኛው ሰው ስብስቡ የማን እንደሆነ ይታወቃል። ግልጽ ነው። ምን አይነት ማለት በማን ስብስብ ማን እያሰለጠነ እንዳለ ይታወቃል። ምንም እንኳን አሰልጣኙ የአዲስነት መንበርን ወይም ስለ አዲስነት እያወሩ ስለ ሌላ የተጫዋቾች የዝውውር ግዢ ፖሊሲ ውስጥ ባይገቡም በተሰጣቸው ልጆች ግን ውጤታማ ሆኗል። ይሄ የአሰልጣኙም የራሱ የሆነ ዋጋ አለው፣ ምንም ጥያቄ የለውም። እንደ ኤሪክ ቴንሃግ አይነት አሰልጣኝ ደግሞ ሆኖ ያለፉትን 2 ዓመታት አንደኛውን በተለይ ከጉዳት ጋርም በተገናኘ እንደውም በአንጻራዊነት በቡድን እድገት ወይም ሜዳ ላይ በሚታየው እድገት ከታየ እኔ ኤሪክ ቴንሃግ የመጣበት ዓመት ላይ የነበረው ቡድን ይሻላል፣ በጣም ይሻላል።
በጣም
የመጀመሪያው ዓመት ላይ የነበረው ቡድን
ሁለተኛ ደረጃን ይዞ ነው
ከነ ሁሉ ነገሩ ከነ ሁሉ ነገሩ ቢያንስ ተስፋ ያም ተስፋ ነው አሰልጣኙን ያስቀጠለው።
አሸንፈዋል ምናምን
ጥያቄው ግን አሁን በዚህ መልኩ ኤሪክ ቴንሃግ የሚለቁ ከሆነ ቀጣዩ እየታሰበ ያለው በምክትልነት የተቀመጠው ቫን ኒስተልሮይ ነው። እሱም ግን ከኤሪክ ቴንሃግ አንጻር ቡድኑን ከሳቸው ክብር ወይም ከሳቸው ጋር ካለው ግንኙነት አንጻር ቡድኑን የመረከብ ፍላጎት እንደሌለው ምንጮች ወይም የዜና አውታሮችም ያንን ነገር እያነሱ ነበረ። ስራ ላይ የሌሉት አሰልጣኞች እነማን ናቸው? እኔ ምናልባት እንደው ኤሪክ ቴንሃግ የሚሰናበቱ ከሆነ ቶማስ ቱሄል አንደኛው አማራጭ መሆን የሚችሉ አሰልጣኝ ናቸው ብዬ አምናለሁኝ በግሌ። አሰልጣኝ ጋሪት ሳውዝጌት እኔ ጥያቄ አለኝ። ማለት ሚድልስብራ የነበረውንም ሳውዝጌት በደንብ እናውቀዋለን። የእንግሊዝ ብሔራዊ ቡድን ላይም 8 ዓመት የነበረውን ሳውዝጌት በደንብ ተመልክተነዋል። ለክለብ ደረጃ ወይ አሁን ማንቸስተር ዩናይትድ ከሚፈልገው ነገር አንጻር ሳውዝጌት ትክክለኛ ምርጫ ይሆናል ጥያቄ አለኝ በግሌ። ስለዚህ ቶማስ ቱሄል ምናልባት ቢያንስ በቸልሲ ቤት ምን አይነት ቡድን እንደሰሩ በደንብ አድርገን እናውቃለን። ሁለተኛ ነገር ጊዜንም የሚፈልጉ አሰልጣኝ ናቸው። አሁን ጥያቄው ግን ማንቸስተር ዩናይትድ የሽግግር ጊዜው ማብቂያው መቼ ነው የሚለው ነው። እኔ ከገንዘቡ ባሻገርም ለምሳሌ ቀደም ሲል ኤሪክ ቴንሃግን የሚያሰናብት ከሆነ መክፈልም ያለበት የገንዘብ ካሳ አለ፣ ምንም ጥያቄ የለውም። ከዛ ባሻገር ግን የዚህ ቡድን ትክክለኛ የሽግግር ጊዜ መች ነው የሚሆነው የሚለውም አንዱ አሳሳቢ ነጥብ ነው ብዬ አምናለሁ። ሁሴን፣
ከቴንሃግ የተገኘው ነገር ምንድን ነው? ኤሪክ ቴንሃግን ከአያክስ አምስተርዳም ይሄንን አሰልጣኝ ማንቸስተር ዩናይትድ ብዙ ልምድ ያላቸው አሰልጣኞች ባሉበት አፈላልጎ ዩናይትድ ሲያመጣው ያኔ እንደውም ሉዊ ቫን ሃል ታስታውሻለሽ የሰጠውን አስተያየት፣ በፍጹም ማንቸስተር ዩናይትድ ይቅርብህ፣ ራስህን ትጥላለህ፣ ማንቸስተር ዩናይትድ በፍጹም ላንተ አይሆንም ብሎ ከልክሎት ነበረ። በጣም ትልቅ አሰልጣኝ ናቸው ሉዊ ቫን ሃል። በማንቸስተር ዩናይትድ ተመሳይ ተገፍቻለሁ ብለው የሚያስቡ አሰልጣኝ ናቸው እና ያንን ምክር ሰጥተውት ነበር። እና እኔ እንደውም ሰሞኑን የሉዊ ቫን ሃልን አስተያየቶች ድጋሜ የሚመለከታቸው ሁሉ ነው ይመስለኝ። ይሄ አሰልጣኝ በፔፕ ጓርዲዮላ ስር ረዳት ሆኖ የሰራ፣ በአያክስ አምስተርዳም ደግሞ ያንን አስደናቂ ቡድን መስራት የቻለ ሰው ነው። ውብ እግር ኳስን የሚያሳይ፣ የደቾችን football typical የሚያሳየን፣ የዘመኑን እግር ኳስ የሚመጥን አይነት ጨዋታ ስለሚያደርግ ማንቸስተር ዩናይትድ በነ የርገን ክሎፑ ሊቨርፑል እና በነ ፔፕ ጓርዲዮላ ማንቸስተር ሲቲ ልክ ለመፎካከር የወሰነው ውሳኔ ነው። አርሴናል ደግሞ ሚኬል አርቴታን አምጥተዋል። እንዴት አይነት በየአመቱ የሚያድግ አዝናኝ እግር ኳስን የሚጫወት አርሴናልን እያስመለከተ ይገኛል። ስለዚህ በእነዚህ ክለቦች ትከሻ ለትከሻ ለመለካካት ዩናይትድ ታሪኩን ለመመለስ ያደረገው ውሳኔ ነው የኤሪክ ቴንሃግን ያመጣበት መንገድ። ግን የትኛውን ነገር ነው ማንቸስተር ዩናይትድ ያገኘው? ውብ እግር ኳሱን ነው? ዋንጫውን ነው? ወይስ ደግሞ የትኛውን ነገር ነው? ከኤሪክ ቴንሃግ በ2 ዓመታት፣ አሁን ሶስተኛ ዓመታት ውስጥ ያገኘው ነገር የለም። አሰልጣኙ የሚቆጥሯቸው ሁለት ዋንጫዎች አሉ። ማንቸስተር ዩናይትድ ቤት በፕሪሚየር ሊጉ ብዙውን ዋንጫ ላነሳ ቡድን እነዚህ ሁለት ዋንጫዎች ይሄን ያክል ዋንጫ በየዓመቱ አንስቻለሁ ምናምን የሚለው ማሳበቢያና መቆያ ሊሆን አይችልም። እውነት ለመናገር አዎ፣ ማንቸስተር ሲቲን አሸንፈው ነው የኤፍኤ ካፕ ዋንጫ ያነሱት።
ግን 10 ዓመት FA Cup ላታነሺ ትችላለሽ ማንቸስተር ዩናይትድ ቤት ውስጥ ሆነሽ። ፕሪሚየር ሊግ ዋንጫን ግን ደጋግመሽ ማንሳት ይጠበቅብሻል። አውሮፓ ቻምፒየንስ ሊግ ዋንጫውን ባያነሱ እንኳን ፍጻሜ መግባት ይጠበቅባቸዋል። አስጨናቂ ቡድን መስራት ይጠበቅበታል። በማንቸስተር ዩናይትድ ቤት ተተኪዎች መታየት አለባቸው። ለሼፊልድም ለኖቲንግሃም ፎረስትም ኦልትራፎርድ ላይ እጅ የሚሰጥ ማንቸስተር ዩናይትድን እንዲሰሩ አይደለም ኤሪክ ቴን ሃግ የመጡት። ሌላው ነገር በማንቸስተር ዩናይትድ ቤት የተሻለ ነፍስ ያላቸው ተጫዋቾች እንደነ ስኮት ማክቶሚኔ አይነት ተጫዋቾች ተገፍተዋል፣ ቦታ አላገኙም። አሁን ናፖሊ ላይ ተአምር እየሰራ ነው ይሄ ተጫዋች እና ከሚፈልገው አንጻር
ዩናይትድንም በጎልም ሲታደግ ነበረ። ምናምን እሱን ነበር ሲያደርግ
አሁን ለምንም ነገር ጉዳያቸው ያልሆኑ ተጫዋቾች ናቸው። ለኤሪክ ቴንሃግ ብዙም ምንድን ነው ውጤቱን ማስጠበቅ የማይፈልጉ። አንዴ ጆዜ ሞሪኒዮ ተመሳሳይ ነገሩን አጋጥሟቸው ነበር። ኦሌ ጉናር ሶልሻየር ተመሳሳይ ነገር አጋጥሞታል እና እንደዚህ አይነት ነገሮችን ሜዳ ላይ ተመልክተናል። የትላንት ነው በጣም ጥንቃቄ የተሞላበት፣ even ኤሚ ማርቲኔዝ ኳስ ይዞ ለማስጀመር አጥቂዎቹን ሁሉ መጥራት ነው የሚቀረው። አንዳንድ አጋጣሚዎች ላይ ራስመስ ሆይሉንድ ማንም አይጠጋም ነበር። ወደዛ ኳሱን ለመቀበል ፕረስ ለማድረግ ምንም ፍላጎት አልነበራቸውም እና ጥንቃቄ የተሞላበት ግን ነጥቡን ተጋርተው ለመውጣት በሆኑ አጋጣሚዎች ደግሞ እድሎችን ፈጥረው ነበር። እውነት ለመናገር ማርከስ ራሽፎርድ ያደረጋቸው ሙከራዎች፣ ጋርናቾ መጨረሻ ደቂቃ ላይ ለብሩኖ ማሻማት የነበረበት ደካማ ውሳኔ፣ physically ገና በጣም ብዙ የሚቀረው ልጅ ነው ጋርናቾ እና እኔ ማንቸስተር ዩናይትዶች ከኤሪክ ቴንሃግ የሚፈልጉትን ሩቡን እንኳ ያገኙ አይመስለኝም። ስለዚህ በዚህ አይነት መንገድ ደግሞ ሽግግር አድርጋለሁ ብሎ ለመቀጠል ከባድ ነው የሚሆነው። የጠቀሱት ቅድም ያልሻቸው አሰልጣኞች የማንቸስተር ዩናይትድን ሽግግር ማፋጠን ይችላሉ ወይ? አላቅም። ቶማስ ቱኸል የተሻለ ልምድ አለው። በሙኒክ ቤትም በቸልሲ ቤት እንዳልሽው ፔዥ ቤትም ተመሳሳይ ነገሩ experience ኡ አለው። ጀርመን ከቦሩሲያ ዶርትሙንድ ጋር የተመለከትነው አሰልጣኝ ጥሩ እግር ኳስን መጫወት የሚችል፣ ቴንሃግ ኮንትራቱን ከመፈረሙ በፊትም ስሙ ሲነሳ እንደነበር እናስታውሳለን እና ምናልባት እሱ ላይ ሊያርፉ ይችላሉ ማንቸስተር ዩናይትድ ይህንን ውሳኔ ከወሰኑ። ግን ተስፋ አያደርጉም የማንቸስተር ደጋፊዎች አሁን።
የቡድን እድገት ወሳኝነት አለው። ለምሳሌ አርቴታን የአርሰናል ኃላፊዎች የታገሱበት ልክ በጣም ተገቢም የነበረ ትክክልም የነበረ ነው። የአርቴታ የመጀመሪያዎቹ ዓመታት የአርሰናል ቤት ምን መልክ ነበራቸው የሚለውን በደንብ ካስታወስን ከዛ ሁለተኛ ዓመት፣ ሶስተኛ ዓመት እያደገ እየታየ እየተቀየረ የመጡ ነገሮችን በደንብ በልዩነት አይተናል። የአርሰናል የግብ ጠባቂና የተከላካይ መስመር ክፍል ለደጋፊውም ለሚመለከተውም ሰው ያሳቅቅ ነበረ። ወደ ግብ ክልል የሄዱ ኳሶች በቃ ተቆጥረው ይመለሳሉ የሚል ስሜትን ሁላ፣ ስነ ልቦና የጫናን ሁላ የሚፈጥሩ ነበሩ። ያለፉት 2 ዓመታት ላይ የተቀየረው አርሰናል ለዋንጫ ተገማችነቱ ላይ ያለውን አመለካከት ብቻ አይደለም ያስቀየረው፣ ይሄንንም ባህል አስቀይሯል። ይሄንንም አመለካከት አስቀይሯል አይደለም። አሁን የአርሰናል የተከላካይ ክፍል ላይ የሚገባው አንድ ጎል በፊት ሲቆጠርበት ከነበረው 3 እና 4 ጎል በላይ ትርጉም አለው። በዚህ ሰዓት እንዴት ይሄ የተከላካይ ክፍል አንድ ጎል ሊገባበት ቻለ የሚለውን ጊዜ ያደረሰው የቡድኑ የሚታየው እድገት ነው። በዛ ሰዓት ልክ ኦሌ ጉናር ሶልሻየር በተመሳሳይ ጊዜ ላይ ልክ አርቴታ የአርሰናል ቤት ስራውን በሚጀምርበት ቅጽበት፣ ሶልሻየር የማንቸስተር ቤት ስራውን እያከናወነ በነበረበት ቅጽበት መሀል መተላለፎች ነበሩ። የማንቸስተር ዩናይትድ ኃላፊዎች ጋር መተላለፎች ነበሩ። ከዛ በኋላ እንዴት አድርገው አሰልጣኞችን ሲቀጥሩ እንደነበረ፣ ተገማች ሲሆኑበት እንደነበረ ይሄን ነገር በደንብ አድርገን አይተናል። ቅድም የአያክስን ስታነሳ እንደውም አንድ መነሻ ላይ ያነሳሁት ሀሳብ እንደ ማጠናከሪያ ላውራው። የአሰልጣኞች አስተያየት ቡድን ላይ ምን አይነት ተጽዕኖ ሊፈጥር እንደሚችል በደንብ አድርገን መመልከት መቻል አለብን በኤሪክ ቴን ሃግ ብዬ አምናለሁኝ። ልኩን ያለፈ አሉታዊ አስተያየትም ተገቢ አይደለም። ልኩን ያለፈ የሚታይን ነገር የሚያስክድ አዎንታዊ አስተያየትም ተገቢ አይደለም። ቡድኔ ጥሩ ነው ብሎ በአደባባይ የሚናገር አሰልጣኝ ራሳቸውን እንዴት አድርገው ሊያስቡ የሚችሉ ተጫዋቾችን በቡድን ውስጥ ሊገነባ እንደሚችልም የቤት ስራው ቀላል አይደለም። ይህንንም ታያለ። ከአያክስ ጋር በተገናኘ አምና ኤሪክ ቴን ሃግ የአያክሱን አይነት ቡድን ማንቸስተር ቤት ውስጥ መስራት አልፈልግም የሚል ነገርን ሲያነሳ ነበር። ከዛ በኋላ ደግሞ
አለመፈለግ አይመስለኝም
ሲሉ ነበር። ያኔ ግን አስተያየቱ ላይ ግን እንደዛ ነው እና ከዛ በኋላ የቡድኑን ስብስብ ነበረ እንደ ምክንያትነት ያነሱት ካስታወስክ፣ የቡድን ስብስቡ አያክስ እንደነበረን አይነት የቡድን ስብስብ ማንቸስተር ዩናይትድ ላይ የለንም። ይሄ ደግሞ በአያክስ ስሰራ የነበረውን ቡድን፣ ስጠብቁ የነበረውን ቡድን በማንቸስተር እንድሰራው የሚያስችለኝ አይደለም የሚል ሀሳብን ያነሱ ነበር። ከዛ ግን አብሮ ደግሞ አብሮ የሚነሳው ጉዳይ ምንድን ነው? ዴቪድ ደህያ የወጣበት መንገድ አለ አይደለ? ዴቪድ ደህያ በኦናና ተተክቶ ለምንድን ነው የማንቸስተር ዩናይትድ ቅድሚያ እንዲሆን የተፈለገው የሚሉ ትንታኔዎች ላይ ሲሰጡ የነበሩ ሀሳቦች ደግሞ ኤሪክ እንደ ኦናና ያሉ፣ እርግጥ አብረው መስራታቸውም ተጽዕኖ አለው። እንደ ኦናና ያሉ ግብ ጠባቂዎችን ለሚገነቡት ቡድን እቅድ አካል አድርገው ኳስን አስጀምሮ ኳስን ተቆጣጥሮ ከተከላካይ ክፍል እስከ አጥቂ ክፍል የሚሄደውን ሂደት ጠብቆ የሚሄድን ቡድን ለመገንባት የቡድን ግንባታው የሚጀምረው እንደ ኦናና ያሉ ግብ ጠባቂዎችን በመታገስና ለሱ ቅድሚያ በመስጠት ነው የሚል አስተያየትን አጋርተው ነበር። እርግጥ ነው ኦናና አሁን ቡድኑን እየታደገ ነው። ትላንትናም በጣም አደገኛ አደገኛ የሆኑ ጎል ሆኑ ተብለው ሊቆጠሩ የተዘጋጁ ኳሶችን ሲያድን የነበረበትን፣ ለዚህ ወር የክለቡ በጣም ጥሩ ጎን ከተነሳ የምናነሳው ግብ ጠባቂ ሆኗል። የወሩ ኮከብ ሆኗል። ይሄንንም ታግሰው ያገኙት ነው። ጥያቄው ግን ኦናና እንግዲህ አንዱ በራሱ ያሻሻላቸው ያስተካከላቸው መስመሮቹ እንዳሉ ሆነው ግን የተከላካዩ የአማካዩንም የአጥቂውንም ስፍራ የቡድን ግንባታ ሂደት ወይም ይሄ የተከላካይ መስመር እከሌ ከከሌ ሲጣመር በጥሩ መልኩ የተሻለ ሊሆን ይችላል ብለህ ልትመርጠው የምትችለውን ነገር ከአመት በላይ መቸገር ግን ይሄ በጣም ከባድ ነው።
ማለት ነገሮቹ እራሳቸው ይጋጫሉ። የአያክሱን የሚመስል ቡድን አልሰራም ብለሽ የአያክስ ተጫዋቾችን መሰብሰብ እሱ የሚያስኬድ አይደለም። ኦናና ብቻ አይደለም፣ ማቲያስ ደሊት አያክስ አምስተርዳም ከነበረበት ግማሹን ያክል እንኳ አቅሙ ላይ አይደለም። ዩቬንቱስ ሄደ፣ ባየር ሙኒክ ሄደ፣ ያንን ብቃቱን አልተመለከትነውም። ይህንን ተጫዋች እንዴት እንዳመጣው እናውቃለን። ኑሳይር ማዝራዊ የአያክስ ተጫዋች ነበረ። ማርቲኔዝ የአያክስ ተጫዋች ነበረ። አንቶኒ የአያክስ ተጫዋች ነበረ። ፍሬንኪ ዲዮንግን ከባርሴሎና በዚያ ልክ የፈለገው የአያክስን መልክ ያለውን ማንቸስተር ዩናይትድ ለመስራት ታሳቢ ያደረገ ዝውውር ነው። ጆሹዋ ዝርክዜን ያመጣው የአያክስን የመሰለ ቡድን ለመስራት ነው። እና ይህንን ሁሉ ተጫዋቾች እያመጣሽ አያክስን የሚመስል ቡድን ማንቸስተር ዩናይትድ ላይ አልሰራም የምትይ ከሆነ ለመስራት ፈልገሽ fail ስላደረገ ብቻ ነው። እኔ ኤሪክ ቴን ሃግ እንደዛ ነው የማስበው። ዝላታን ኢብራሂሞቪች ባለፈው አመት አንድ ቃለ መጠይቅ ነበረው። እኔ በሁለቱም ክለቦች ሰርቻለሁ። አያክስ ነበረ በወጣትነት ጊዜው፣ ከዚያ ደግሞ ማንቸስተር ዩናይትድ የመጨረሻ ዘመኑ ላይ ማንቸስተር ዩናይትድ ተጫውቷል። ሁለቱም ላይ ሰርቻለሁ፣ አውቃለሁ። ቴንሃግ የአያክስን የሚመስል ቡድን ማንቸስተር ዩናይትድ ቤት ሰራለሁ ካለ እና እንደ አያክስ ውጤታማ ይሆናል ብላችሁ የምትጠብቁ ከሆነ በፍጹም ስህተት ነው ብሏል። የሁለቱ ክለቦች አወቃቀር ፈጽሞ የተለያየ ነው። አያክስ አምስተርዳም talent ላይ የሚሰራ እና በእነዚህ በተሰጥኦ ባላቸው ልጆች መሰረት ያደረገ በሆነ ዘመን ላይ የአውሮፓ ሀያሉን ቡድን ነበር። ማንቸስተር ዩናይትድ እንደዛ አይደለም ብሏል ዝላታን ኢብራሂሞቪች።
የሊግ ደረጃም ወሳኝነት
የሊጉ ደረጃ ይወስናል። ግን ደግሞ በአውሮፓ ቻምፒየንስ ሊግ በዛ ልክ እነ ማድሪድን ሳንቲያጎ ቤርናቦ ላይ ሂዶ 4 ለምናምን ሲያሸንፍ እኮ ኤሪክ ቴን ሃግ ነበር ያኔ። ማድሪድ ላይ ሳንቲያጎ ቤርናቦ ላይ ማድሪድን ያሸነፈበትን አጋጣሚ እናስታውሳለን። ያኔ ቶተንሃም ግማሽ ፍጻሜ ላይ በዛ መንገድ ባያሸንፋቸው ኖሮ ፍጻሜ ከሊቨርፑል ላይ የሚገኘው እና የሚገባው ቡድን እንዳውም የኤሪክ ቴን ሃግ አያክስ አምስተርዳም እንደነበር ይታወቃል። እና ያንን የሚመስል ቡድን ለመስራት ብዙ ጥረት አድርገሽ ብዙ ተጫዋቾችን ከአያክስ እያፈራሽ ካመጣሽ በኋላ ያንን የሚሰራ ቡድን አልሰራም ካልሽ ደግሞ አሰልጣኙ ሌላው ስህተታቸው ይሄ ነው ማለት ነው። ምክንያቱም ተጫዋቾቹ ማንቸስተር ዩናይትድ የሚመጡት የአያክስን የመሰለ አጨዋወት እንተገብራለን ብለው ነው። ስለዚህ የተለየውን መንገድ ከሰጠሻቸው ልጆቹ fail ማድረጋቸው ትክክል ነው ማለት ነው። አንቶኒ እዚህ መጥቶ ምንም የማያገለግል ተጫዋች ከሆነ እና እኔ ነገሮች ትንሽ የሚጋጩ ይመስለኛል።
የብሩኖ ፈርናንዴዝም ጉዳይ አብሮ መነሳት አለበት። እኔ ባለፈው እንደውም ቀይ ካርዱን ሲያይ አይ ቢያንስ እስቲ ደግሞ ይሄን ቡድን ያለ ብሩኖ ፈርናንዴዝ ቢታይ ጥሩ ነው የሚል ሀሳብ ነበረኝ እና መልሶ ደግሞ ቀዩም ተነሳ። ምናልባት ኤሪክ ቴን ሃግ አንዳንዴ ብሩኖ በጣም ጥሩ የሚባሉ ጥሩ ጎኖች ያሉት ተጫዋች ነው፣ ምንም ጥያቄ የለውም። አንዳንድ ጊዜ ግን በጣም በተለይ ይሄ ካለው የቡድን ስብስብ ከፍ ያለ seniority የምንለውን ነገር የያዙ ተጫዋቾች በአእምሮ ደረጃ ዝቅ የሚሉበት ጊዜ አለ።
ወይ የቡድን ግንባታው ሂደት ወይ ሌሎች ነገሮች አእምሯቸውን ይወጥረዋል። ነገር ግን አውጥተው ለሚዲያም ለተለያዩ አካላትም የማያወጧቸው ግን በድርጊታቸው የምናይባቸው ነገሮች አሉ። አንዳንድ ጥፋቶች እኔ የብሩኖ ፈርናንዴዝ ይሄ ሁሉ ጊዜ ሲጫወት ካየነው ጥፋቶች ሁሉ ሰሞኑን ሁለትና ሶስት ጨዋታ ላይ የምናያቸው ጥፋቶች የባሰ እየተደጋገሙ ነው። ከዛ በፊት መነጫነጮች አሉ። ከዳኛ ጋር ባለው ግንኙነት ስሜቶች፣ መወራጨቶች እንዲህ አይነት ነገሮችን እናይበት ነበረ። አሁን የሚሰነዝረው አሰነዛዘር፣ ጥፋት የሚያጠፋበት መንገድ ጨዋታው ሳይጀምር ነው የሚደክመው ብሩኖ። በአእምሮ ደረጃ ድክም እያለው ያለው ጨዋታው ሳይጀምር ነው። ልክ ጨዋታው ሲጀምር ደግሞ የሚሰራቸው ጥፋቶች አምበል ሆነ ያንን ጥፋት እየሰራ ሜዳ ላይ ልትቆይ የምትችልበት እድል በጣም አናሳ ነው። ያንንም ነገር ፈልጎ ነው የሚል ጥያቄ ሁላ እስኪፈጥርብህ ድረስ የሚያደርጋቸው እንቅስቃሴዎች አሉ። በዛ ውስጡም ግን አይቀየርም።
ዩናይትድ እንደ ቡድን ጥሩ ባይሆን እንኳ ብሩኖ በጣም ጥሩ ሆኖ የሚወጣባቸው ሳምንታት ነበሩ እና አሁን ያንን ማድረግ አልቻለም። ትላንትና ያ የቅጣት ምት angle የመለሰበት ምናልባት ግብ ቢሆን ኖሮ ብሩኖ እንደገና የሚሻሻልበት እድል ሊፈጥር ይችል ነበረ። አንድም assist፣ አንድም ግብ፣ አንድም ኢላማ የጠበቀ ሙከራ፣ አንድም እድል ሳትፈጥሪ ስትወጪ እንደ ብሩኖ ላለ ተጫዋች የበለጠ ጫና ይፈጠራል። ትናንትና calm ለመሆን ሞክሯል። በሆኑ በሆኑ አጋጣሚዎች እንደዚህ አይነት ነገሮችን ተመልክተናል እና ራሽፎርድ ላይ የተመለከትነው ያ እነዛ ጥፋቶች በተጫዋቾች ደረጃ ከነሱ የሚጠበቀውን ባለማድረግ የሚፈጠርባቸውም ግላዊ ጫና የሚያመጣው ሊሆን ይችላል ብዬ አስባለሁ። እና አሁን ዩናይትድ በመጀመሪያዎቹ ደቂቃዎች ወይ የሆነ ካርድ የሚመዘዝበት ተጫዋች ወይ ደግሞ ግብ የሚቆጠርበት ዩናይትድን ልንመለከት እንችላለን ብለሽ ሜዳ ላይ ታያለሽ።
በተለይ በመስመር ላይ እንቅስቃሴ የሚመጡ ኳሶች ላይ ወደ ግብ እየተጠጉም ጭምር የሚሰሩት ፋውሎች በጣም ከባዶች ናቸው። ማለት ቀጥታ ውሳኔ ሊያሰጡ የሚችሉ፣ ያን ያህል አጨቃጫቂ የማይሆኑ፣ በግልጽ የሚታዩ ጥፋቶችን ነው የሚሰሩት። አሁን እንዲህ አይነት ተጫዋቾችን አንዳንዴ በአእምሮም ረፍት አድርገው እንዲመጡ የምትወስንባቸው ጊዜያቶች አሉ ነው ሁኔታውን እያነበብክ እንጂ የልጁ በጣም ጥሩ ጎኖች፣ የልጁ ምርጡ ነገሮችን እኮ ሰጥቷል። ምንም ጥያቄ የለውም። ባለፈው አመትም እንደውም የማርከስ ራሽፎርድ ጥሩ ያልነበረው የውድድር አመት ላይ የተሻለው ሰው ብሩኖ ፈርናንዴዝ ነበረ። የቡድኑ ሲታደግም ነበረ ቡድኑን። አሁን ያንን ብሩኖ እያየ ነው አይደለም። ስለዚህ ወይ የተወሰኑ ጨዋታዎች ላይ አርፎ ከመጣ ወይ ያለሱ ደግሞ አጠገብ አንዳንዴ አጠገብህ የሚጫወተውም ተጫዋች የሚኖረው በራስ መተማመንም ጎኑ ካለው ተጫዋች ጋር በንጽጽር የሚታይ ነው። አብረውት የሚገቡ ተጫዋቾች በብሩኖ እንቅስቃሴ ውስጥ ምን አይነት ሚና አላቸው የሚለውንም psychologically ማሰብም ያስፈልጋል እና ከዚህ ከዚህ አንጻርም ቢታይና ያንንም እንደው እረፍት የሚያደርግበት መንገድ ኖሮ ያለሱ ደግሞ ቡድኑ ምን አይነት መልክ ሊኖረው ይችላል። ምክንያቱም ጉዳት ቢመጣ እንደተባለው ቀዩ ጸድቆም ቢሆን እኮ ብሩኖ አይገባም አይደለ? ከዛ ደግሞ ሌላ አማራጭ ነው የምናየው።
ማውንትም ተጎድቷል እዛ ቦታ ላይ።
አዎ፣ ግን ሌሎች ሽግሽጎችን፣ ሌሎች አማራጭ አስገዳጅ ነገሮችን መታየታቸው አይቀርም እና አንዳንዴ በአካል ብቻ ሳይሆን በአእምሮም ጉዳት ላይ የሆኑ ተጫዋቾችህን በደንብ አድርገህ ማየትና ማገናዘብም አንዱ የአሰልጣኝ ትልቁ ብቃት ነው ብዬ አምናለሁኝ።
አዎ፣ በግል ደረጃ ብዙ መንሸራተቶች አሉ። እንደ ቡድንም ሳይሆን ቀደም ብለሽ እንዳነሳሽው ብሩኖ ዝቅታ ላይ ነው። ከአንድሬ ኦናና ውጭ ኑሳይር ማዝራዊ ከቡድኑ ጋር 2-3 ዓመት የቆየ የሚመስል አይነት እንቅስቃሴ አለው። ከዚያ ውጪ እነ ማቲያስ ደላይት፣ እነ ማርቲኔዝ፣ በጣም ጠንካራው አንደኛው እና የማንቸስተር ዩናይትድ በደንብ ስሜት ያለው የሚመስለው ተጫዋች ማርቲኔዝ ለራሱ ሰሞኑን እንቅስቃሴዎቹ በጣም ልክ እንዳልነበሩ ተመልክተናል። እና በግል ደረጃ ማነው ጋርናቾ ብዙ ጥረቶችን ያደርጋል፣ ግን ፍሬያማ የሆነ እንቅስቃሴን አልተመለከትንበትም እና በግል ደረጃም ቡድኑን ይዞ ሊወጣ የሚችል ተጫዋች በዩናይትድ ቤት እየተመለከትን አይደለም። ምናልባት ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት ይቆያል አይቆይም የሚለው ውሳኔ ግን እኔ በዚህ ሳምንት ቁርጡ የሚለይ ይመስለኛል። አዎ፣ ከ international break ኦቹ ላይ የመጨረሻ ውሳኔ እስካሁን ድረስ ግልጽ የሆነ ወሬ የለም። ይህን ያክል ጨዋታ እስከዚህ ጊዜ እናይሃለን የሚል ነገር እስካሁን ለኤሪክ ቴንሃግ አልተሰጠውም። ስለዚህ በዚህ ሳምንት ውስጥ የሆነ ነገር እንሰማለን። ተሰናበተ እንኳ ባይሆን የሆነ መስመር ተሰምሮለት እንደዚህ አይነት የቤት ስራዎች የሚሰጡት ይመስለኛል። የሚሰናበት ከሆነ ደግሞ ትክክለኛ ጊዜው አሁን
እንግዲህ የምናይ ነው የሚሆነው። ያሉት ችግሮች እንዳሉ ሆነው እኔ ለኤሪክ ቴንሃግ ተጨማሪ እድልን የሚሰጡ ይመስለኛል እንደ ግምት። ካልሆነ ግን ማን ይምጣ የሚል ጥያቄ ከተነሳ እኔ ቶማስ ቱኸልን እመርጣለሁ ለማንቸስተር ዩናይትድ እዚህ ሆኜ ማለት ነው። እዚህ ሆኜ ቶማስ ቱኸልን እመርጣለሁ። መልካም ጊዜ፣ መልካም ቀን ተመኘን። ሰላም።